በሰሜን ጎንደር ዞን በሁሉም ወረዳዎች እና ከተማ አስተዳደሮች የአንድ ጀንበር የአረንጓዴ አሻራ ችግኝ ተከላ መርሃ ግብር መከናወኑን የአማራ ክልል ግብርና ቢሮ አስታወቀ። በዞኑ ደባርቅ ከተማ በተከናወነው የችግኝ ተከላ መርሃ ግብር የአማራ ክልል ግብርና ቢሮ አማካሪ አቶ ግዛት አብይን ጨምሮ ሌሎች የክልልና የዞን ከፍተኛ የመንግስት የስራ ኃላፊዎችና ሰራተኞች ተሳትፈዋል። የዞኑ ግብርና መምሪያ ኃላፊ አቶ ጌታቸው አዳነ የአንድ ጀንበር የአረንጓዴ አሻራ መርሃ ግብር በዞኑ ሁሉም ወረዳዎችና ከተማ አስተዳደሮች እየተካሄደ መሆኑን ጠቁመዋል። በዕለቱ ከ473 ሺህ በላይ የህብረተሰብ ክፍሎች በችግኝ ተከላ መርሃ ግብሩ እንደተሳተፉም ኃላፊው ጠቁመዋል። ባለፈው ዓመት በዞኑ ተከስቶ በነበረው ድርቅ ምክንያት የጽድቀት መጠኑ 67% እንደነበር የተናገሩት አቶ ጌታቸው የዘንድሮው የአንድ ጀንበር ዝናባማ በሆነ የአየር ንብረት በመተከሉ የጽድቀት መጠኑን ከፍ እንደሚያደርገው ተናግረዋል። የአማራ ክልል ግብርና ቢሮ አማካሪ አቶ ግዛት አብዬ የአንድ ጀንበር የአረንጓዴ አሻራ መርሃ ግብር በክልሉ ሁሉም ቀበሌዎች፣ ወረዳዎች፣ ከተሞችና ዞኖች በንቅናቄ ተካሂደዋል። በክልሉ የሚከሰቱ የአየር ንብረት ለውጦችን ለመከላከል ህብረተሰቡ ለችግኝ ተከላ መርሃ ግብሩ ትኩረት መስጠት እንደሚኖርበትም ያነሱት አማካሪው ከመትከል ባለፈ ችግኞችን አስፈላጊውን እንክብካቤ በማድረግ እንዲጸድቁ መስራት ይኖርብናል ብለዋል። በተከላ መርሃ ግብሩ ያነጋገርናቸው የደባርቅ ከተማ ነዋሪዎች ችግኝ መትከል ጥቅሙ ለራስ መሆኑን በመገንዘብ መንግስት ባስቀመጠው አቅጣጫ መሰረት ችግኝ መትከላቸውን ተናግረዋል። የአፈር መሸርሸርን፣ ድርቅንና የተለያዩ የተፈጥሮ ችግሮችን በመከላከል የሚቻለው በእጽዋት በመሆኑ ህብረተሰቡ ችግኝ በመትከል አሻራውን ማሳረፉ ተገቢ መሆኑን ተናግረዋል ሲል የዘገበው አድኖ ማርቆስ ነው።